አሳቢ፣
እሰይ።
የእናቷ ችግር የምትረዳ፣ የምትረዳኝ በጣም ጎበዝ ነበረች። በጣም አደገ ከህፃንነቷ ጀምራ ማለት ነው።
እሰይ፣ ደስ ይላል። እሰይ እማዬ፣ ደስ ይላል። ምን አይንሽን ታቁለጨልጫለሽ? ብቻሽን ትነግሪያታለሽ። እሷ ከጎንሽ ቁጭ ብላት ምንም አትነግሪያትም። ሀኒዬ እሷን አስረስች ነው።
በቃ የእሷ ታሪኳ ብዙ ነው። ታወጣ
እሱን በደንብ ስመጣ በደንብ አድርገሽ ነው የምታወጊኝ የምንጨዋወተው። አሁን ዛሬ እንደው ይሄ ሁሉ ሰው ቁጭ ብሎ እማዬ ሳትመርቂን የሆነ ነገር ሳትይን ደስታሽን ልጅሽ እመቤቴ ስለፈታችልሽ አንድ ነገር ሳትይን አትወጭም ብዬ ነው የጠራሁሽ።
የኔ እናት ምን ችግር አለው? በምችለው ምን እኔ ለአንቺ የምወድሽ አይደለ የምጠላው የለኝም በምድር ላይ።
እናቴ።
እኔ ሰው በጣም ሰው ወዳለሁ። የሰው ሁሉ እኔ ያየሁት ማድረግ ሁሉ ወላድ ተይ ብዬ ነው የምመርቀው ሁልጊዜ። ወላድ ደክማ የድካሟ ውጤት አትጣ፣ የወለደች በልጇ ትደሰት። ማንም እኔ ጠላት የለብኝም። ጠላትን ብትሆን የምጠይው የሚጠላሽም ሰው ቢሆን ይደሰት በልጁ።
አሜን አሜን እማዬ።
አረግ ያው ይረፍ፣ በልጁ ይረፍ። ማንም በስመ አብ ወልድ እኔ ቻን አላውቅም፣ ውሸት የሌለው ነገር ማለት ነው።
እማዬ እኔን ግን እኮ በተለየ ሁኔታ ትወጂኛለሽ። ምክንያቱም ለምን አትነግሪልኝም ለእኔ ቤተሰብ?
ልጄ ትመስያለሽ፣ ወይንዬ ትመስላለች። በጣም ነው የምወዳት ብሎ ሁሌ ይናገራል። እነሱ የወደዱት እኔም እወዳለሁ።
እኔን እናቴ እኔም እወድሻለሁ እማዬ፣ በጣም ነው የምወድሽ። አሜሪካ ስትመጪ ግን
አሁን አይደለም ኢትዮጵያም ሆነሽ ድሮ እኔ ድሮ እወድሻለሁ።
አውቃለሁ። እሰይ ሀኒዬ ምን ነው ተከሽ? ምንም ላረግሽ አልችልም።
ቀና
አይ ተሰምቶኛል፣ ፊትሽን እያየሁት ነው። እማዬ አሜሪካ ስትመጪ የተለየ ነገር ምን ገጠመሽ?
ደስታ ብቻ።
የሚያስቅ ገጠመኝ ያጋጠመሽ ነገር የለም? እንደ ሀኒ አልጠፋሽብንም?
በእርግጥ ጠርሙዝ እንዳለችው እኔም ጠርሙዙ አሳዘነኝ። መጀመሪያ ቀን ማርያምን ፀጉር ቤት ይዛኝ ገባች እና ፀጉር ቤት ገብቼ ለስላሳ ተገዛልኝ ኮካ።
እሺ።
እሷም እንዳለችው ልናገር። ከዛ ተገዝቶልኝ ጠርሙዙ አንስተው ቆሻሻው ሲከቱ ውይ ለምን ትከቱታላችሁ አልኳቸው። ያው እንደኛ ሀገር
እንደ ሀገራችን መስሎሽ እውነት ነው
የሚመለስ መሰለኝ።
ወርቅ ያታለሉሽ እማዬ?
ወይ ወርቁማ ተይኝ። ወርቁ ቤቷ በር ደርሼ ነው። ከዛ ነጠላ ነው እኔ የምከናነበው። አለ ነጠላ መንገድ አልሄድም፣ ለዚህ ግልጽ አልሄድም። ነጠላ ነው ለብሼ የሚሄደው። እንዴት እንዳየኝ እንዴት እንዳወቀኝ አላውቅም። ደግሞ አልገለጽም እኔ። ከዛ እሷ ጋር በር ስደርስ "Mommy, mommy" አሉ። ከዛ ዞር ብዬ ሳለ "Mommy, mommy, come, come" አለኝ። ምንድን ነው ብዬ እንዲህ ስጠጋው ቶሎ ብሎ መስኮት ከፍቶ ቀለበት፣ የእጁ ቀለበት "Mommy, gift, gift" አለኝ። አውጥቶ ሰጠኝ በእጄ ማለት ነው። ተቀበልኩት። ዋማኔል ምን ላከልኝ አልኩና ገና የአንገቱ አውልቆ አንገቴ ላይ ያደርጋል።
እማዬ እኔን እናቴ እሺ።
አንገቱን ፈቶ አንገቴ ላይ ጎንበስ በይ ብሎ አንገቴ ላይ ያደረገልኝ። ሚስትዮም አለች። ሚስትዮም አውልቃ አንገቴ ላይ ያደረገችልኝ። ልጅም አለ፣ ትንሽ ልጅ ነው፣ 10 ዓመት የሚሞላው አይመስለኝም። የእሱም የአንገቱ አውልቆ ሰጠኝ። አንገቱ እሱም አረገልኝ አረገችልኝ እናትየው። ለካስ ያረግልኝ ሰውዬ ለካስ የኔ አንገት ወርቅ እየፈታ ነው። እኔ አላውቅም። በቃ
እቺ ምን አይነት እንደው ከንቱ ሰው ነው በማርያም።
አሸከመኝ አሸከመኝ። ከዛ የሆነ ነገር አለኝና በቃ እኔ አንገቴ ወርቅ እኔ አልጠረጠርኩም ምንም። ሰብስቤ አውጥቼ በእጅ ያስኳቸውና የሳሚ ገባ ቤት ስገባ ሳሚ አማኔ ለሰጠኝ አየኸው ዛሬ ያልኩት።
አይ እማዬ።
የኔ አማኔል ይለይብኛል። አማኔል እኔ ትልቅ ስራ ያሰራልኝ አማኔል ነው። የኔ አማኔል ልዩ ነው። እውነት እኔ ወርቅ አዘጋጅተልኝ አዘጋጀልኝ አማኔል የሰጠኝ ስጦታ ነው ሳሚ ያልኩት። አይ mother ብር ሰጧቸው። ብር ነበረዎት አለ። ማርያም ብር አልነበረኝም። አንድ ብርም እኔ በቦርሳ ላይ ያዝኩ ምንም ነገር የለኝም አልኩት። ከዛ አይ በቃ አስቀምጡ እስኪ ኧረ አስመረምረዋለሁ እዛ ትዕግስት ጋር ወስጄ አስመረምረዋለሁ። ስለመስለኝ ግንትን ትዕግስት ጋር ወስደዋለሁ እዛ አስመረምረዋለሁ አልኩና አልኩ። በቃ ሀኒ አልነገርኳትም፣ ትደነግጣለች። ያው ለምን ተቀበልሽ ለኛ ብዬ ፈርቼ በቃ እሷ አልነገርኳትም። ከዛ ማታ ገብቼ ልብሴን ሳወላለቅ አንገቴ ባዶ ነው፣ ወርቅ የለም። ማታ ስተኛ ነው ያወቅኩት።
በመድኃኒዓለም ስም።
ማአሞል ጦሴ ጥሙሳሴ ልጆቼ ጦስ ይዛ ሂድ።
እውነት እውነት እማዬ፣ እንደው መርካቶ መርካቶ ያልደፈሩሽ እንደው ሲገርም እማዬ። አሜሪካ ማን ይጠብቃል?
እንደዚህ አለኝ። ከዛ ወርቅ ምን አባት ወርቄ ልጆቼ ናቸው።
እውነት ነው። ጦስሽን
ይዞ ይሂድ። እኔ ወርቅ ደግሞ አዲስ አይደለሁም። ይውሰዱ ወርቅ፣ ወርቅ ይገዛል። ልጆቼ ይኑሩ።
እውነት።
ልጆቼ ጦስ ይዞ ይሂድ ብዬ በቃ ምንም አልመሰለኝም። ምንም
ጦስሽን እማዬ።
ብዙ አስሬ ስላየ ወርቅ በቃ አልመሰለኝም። ምንም።
ኧረ ጦስሽን እማዬ ጦስሽን።
ትደነግጣለች ብዬ እስካሁን ቁጭ ብያለሁ። ከዛ አውደ ዓመት ገብቼ ኮኒ እያልኳት፣ ኮኒ እንደዚህ አይነት ወርቅ እኮ በቀደም እኮ ከአንገቴ ፈተው ወሰዱብኝ ስትለኝ ወሰዱብኝ። እንዴት ዝም አልሽ አለችኝ። ምን ላደርግ ነው ታዲያ ወርቅ ተወሰደ፣ በቃ ምን አደርጋለሁ? አልሰማች አለችኝ። አልሰማችም፣ አልነገርኳትም፣ እሷ አላወቀችም። ምን ትጠብቂያለሽ? ቲክቶክ ላይ ተናገሩ እንጂ ቲክቶክ ላይ እንዴ ሌላው
ሰው መጠንቀቅ አለበት። እውነት ነው።
ሌላ ሰው እንዲያውቅ ልቀቁት። ወይ ስሮጥ መጣሁልሽ ሀኒ እያልኳት ኧረ ወርቄ እኮ እንደዚህ እንደዚህ ሆነዋል፣ በቃ ተናገሪ በቃ አልኳት። ከዛ ሀኒዬ አንድ ሴትዮ መስቀል ብዙ ወርቅ አስረዋል አንገታቸው ላይ፣ እጃቸውም ላይ መዓት አደረጉ። እንግዲህ እግዚአብሔር ይወቀው ወርቅ ምን ይሁን አላውቅም። እንግዲህ ብዙ ወርቅ አስረዋል። ቀድመሽ እሳቸው ደውይላቸው እባክሽ እንዳያንቋቸው እንዳይወስዱባቸው እሳቸው ቀድመሽ ደውይላቸው አልኳት እና ከዛ ያው ተናገረች። ስትናገር ሁሉም እኔም ደርሶብኛል የሚል ጉድ ነው።
አይገርምሽም? በጣም ብዙ ሰው ነው ጉድ የሚሰራው።
አብረን ማቃቸው ሴቶች አሉ። ውይ አላወቅሽም፣ እኔም እኮ እንዲህ ተደርጌያለሁ እንዲህ ተደርጌያለሁ አሉ እነሱ ራሳቸው የኔ ማለት ነው እንትን ሳይሆን በቃ ብዙ እንትን አለ ጦሳችን። ከዛ ወዲያው በቃ አደረጉልኝ። እኔማ የበለጠ መጣ።
እውነት ነው።
እግዚአብሔር ይመስገን።
ይገባሻል።
አይንካብኝ፣ በሰላም ውለው ግቡልኝ። ወርቄ እነሱ ናቸው። እጥፍ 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 ተደረገልኝ። እግዚአብሔር
እማዬ ይገባሻል።
ልጆቻቸው ያግኙ፣ ወልደው ያግኙት።
አሜን አሜን እናቴ።
እኔ ያደረጉት እነሱ ልጆቻቸው አድርጉላቸው።
አሜን እማዬ።
ጠቀሙ።
አሜን።
እንጂ እናት ምንም የላትም። ትመርቅ።
እውነት ነው።
ምርቃት
እማዬ አገር ቤት ምን ናፈቀሽ?
ጎረቤቴ፣ የነበርኩበት ፍቅር፣ የሰፈሬ ፍቅር፣ የህዝቡ ፍቅር፣ በስመ አብ ወልድ፣ ቤተክርስቲያን፣ የቅዱስ አማኑኤሌ፣ ሌላ ምንም የሚናፍቀኝ ነገር የለም። ልጆቼ ከዚህ በላይ ምን አለ? በስመ አብ ወልድ፣ ልጆቼ፣ የሰፈሬ ፍቅር፣ በጣም ጎረቤት ፍቅር አለኝ፣ ፍቅር አለን። በቃ ልነግርሽ አልችልም።
አይዞሽ እማዬ አይዞሽ።
ወደዚህ ስመጣ ሬሳ እንደሚሸኝ ነው። አልቅሰው ሸኙኝ። እውነት በቃ ቀረሁባቸው እስካሁን ብቻ እኔ እንጃ። ስንነጋገር እኔ አለቅሳለሁ።
እውነት ነው።
በቃ
ጥሩ ማህበራዊ ኑሮ አሳልፈሽ ስለመጣሽ የእናንተ አካባቢ ደግሞ ፍቅርም ህብረቱም ልዩ ነው። እውነት ነው።
እኔ እዚህ ምንም የጎደለብኝ የለም። እንደዛው ነው መንገዱ ሁሉ በቃ አቅፎ ነው የሚስመኝ። በመንገድ ያገኘኝ ሁሉ ይስመኛል። በመንገድ ያገኘኝ ሁሉ በእነዚህ ልጆች የየዋ ማርያ አያት እያሉ በቃ ብቻ መንገድ አላልፍም ብታይ ገበያ ብገባ ይከፈልልኛል፣ ሱቅ ብገባ ይከፈልልኛል። በቃ ብቻ ምን ልበልሽ የእነሱ ፍቅር በቃ።
ቢሆንም እውነት ነው እኮ እማዬ። አሁን ለምሳሌ እኔ እዚህ ምንም የጎደለብኝ ነገር የለም። ሰው አገኛለሁ፣ ማህበራዊ ህይወት ጥሩ ነው። ግን እንደ አገሬ እንደምን ሀኒ ሙች እንደዛ የሚሆን ነገር የለም። ያኛውን የሚሆን ነገር የለም። እና እማዬ እረዳሻለሁ። ምንም አልጎደለብንም፣ ግን ናፍቆት አለ።
ምን አሳቀች መሰለሽ? በገባውበት ይከፈልልኛል ምን ስትል ማለት ነው። አንድ ቀን አንድ ሰው ride ሰጣት እና የሆነችው ነገር ሁሌ እንትን ስትል ታስቀኛለች።
ምን አድርጋ ነው?
አንቺ እነዚህ የሚያውቅ ነው። ከስራ ወጥቼ ልሸኝሽ አለኝ። ውይ አባት።
ከወርቁ በፊት ነው ከወርቁ በኋላ?
ከዛ በፊት ነው።
እሺ።
ልሸኝሽ አለኝ። አይ አልኩት። ልሸኝሽ ለምን ልሸኝሽ? እዚህ ጋር ባስ አለ አልኩት። ባስ እውነትም ቅርብ ነው። ባስ አለ፣ እኔ ጌታ ምንም አያስፈልግም አልኩት። የማርያ አያት አይደሉም እሸኞታለሁ። እንዲህ ሲለኝ ገባሁና ማታ ነው መሽቷል። ከዛ
እንዳትገቢ እንደዚህ ሲሉሽ አንዳንድ ጊዜ ብለናት ስለነበር ነው እንዲህ ስለሚጠፉ አንዳንድ ነገር።
እየተሳቀቅኩ ነው። በቃ እነሱ ስም ስለጠራ በቃ
እኔን እናቴ።
ከዛ መንገዱ ሲወስደኝ ደግሞ እንደሆነ ነገር መንገዱ ተዟዟረብኝ። እንግዲህ ፈላ እንዴ ሰውዬ የት ነው የሚወስደኝ አልኩና ፈራሁ። በቃ ቤት
ከገቡ በኋላ መፍራት አሁን ምን ይባላል?
ቤቴ ሳልደርስ አውርደኝ አልኩት። እዚህ ጋር ነው ቤቴ አልኩት።
ታደርሽ።
ከዛ አውርደኝ አልኩት። የቱ ጋ ነው አለኝ። እዚህ ጋር ጎተራ ጋ ነው አልኩት። ጎተራ ጋ ነው እዚህ ጋ ነው አልኩት። ከዛ እኔም እዛ አካባቢ ነኝ አለ። ከዛ ጨነቀኝ፣ ፈራሁ። በቃ እሺ እዚህ ጋር አውርደኝ አልኩት። ወረድኩ። ስወርድ በቃ የት ነው ቤትዎን ላድርሶት? አይ እዚህ ጋር እንጀራ ልገዛ ልገባ ነው አልኩት። እኔም ልገባ ነው አለኝ። እኔም ልገባ ነው ሲለኝ ያ ጎተራ እንግዲህ ማቀው ልጅ አለ፣ ደንበኛችን አለ።
እሰይ።
በቃ አውቄ ሙሴ ምናምን አልኩና ጠራሁ። ልጁ አለ እዛው ገባ። ይሄ ሰውዬ ጉድ ትካትና ያደረገኝ ነው አልኩና
ተልኳለሁ እማዬ።
የማልገዛው እንጀራው ሄጄ የምከፍልበት ቦታ ሄድኩ። እሱም እውነትም እንጀራ ይገዛል። ከዛ የእሱም የኔም ከፈለ ከፈለ እስከሚሄድ በቃ ወዲህ ወዲያ እያልኩ ቆየሁ። በቃ እኔ ጌታ ሰላም ግባልኝ ብዬ ምናምን ብዬ እንትን አልኩት። ስሙም ነገረኝ። ከዛ ካመጣኝ በኋላ ስምህ ንገረኝ እስቲ ታወቃ ስምህ እስቲ ስልክ ስጠኝ አልኩት። ስልኩ ሰጠኝ። እኔ ልጆቼ እነግራቸዋለሁ እንደዚህ ያደረክልኝ ብዬ ብርቅ ሆነብኝ።
ጀግኒት።
ስገባ ያሬድዬ እኔ ጋ አለ፣ እኔ ቤት አለ። ያሬድ ያልኩት የሆነ ልጅ እኮ እዚህ ጋር አመጣኝ ጎተራ ጋር ፈርቼ በቃ ጎተራ ጋር ጣለኝ አልኩት። ስገባ ደግሞ ከኔ ገባ እንጀራ ገዛልኝ እንደዚህ አልኩት እና ስልኩን ሳሳየው እንዴ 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 ይሄ እኔ ጓደኛ እኮ ነው አለ። አይገርምም?
ልክ ነሽ እማዬ።
የኔ ጓደኛ ነው አለኝ። ኧረ በስመ አብ በቃ።
እንዲህ ልክ ነሽ። እንደ መግባትሽም የልጆች ስም ስለተጠራ መጨረሻ ያደረግሽውም ልክ ነው። የሚገርም አጋጣሚ ነው።
ከዛ ባሱ የራሴ ነው፣ መውጣት መግባቱ ችግር የለብኝም።
እልሰስ ትይበታልሽ በባሱ።
ገና ብዬ በቃ የዚህ ሀገር መንግስት እግዚአብሔር ይስጠው የዚህ ለዚህ እውነት።
አሜን።
በቃ እንደ መኪና የፈለኩበት ገብቼ ዞሬ በነፃ ነው፣ አልከፍል ምን የለ ዘና ብዬ እገባለሁ። በቃ።
ደስ ይላል፣ ደስ ይላል እማዬ። ምን የዚህ ሀገር መንግስት ትያለሽ? የዚህ ሀገር መንግስትማ ጥሩ ነገር አላደረገም። አባዬ መቼ case ኡን ጨርሶ አመጣልሽ?
አይ አልጀመርንለትማ። ተጀመረ መጀመር ፓስፖርቱ ተጀምረዋል፣ ግን አሁን ይስተካከላል።
ይስተካከላል። የሚያልቅ ነገር ነው።
አዎ የምንጠብቀው እሱን ነው።
ይምጣልሽ እናቴ፣ ይምጣልሽ። ልብሽ እርፍ እንዲህ
ይመጣል። ኧረ ያርፋል።
ሙልት ሙልት እንድትይ እማዬ መርቂን እናቴ።
እሱ ብዬ ነው እስካሁን የቆየሁት።
አውቃለሁ፣ አውቃለሁ፣ እናውቃለን። አይዞሽ፣ ይሳካል፣ ያልቃል።
ያልቃል።
ፍቅርሽን ግለጭለት አንዴ እስኪ ላባ።
አዎ እስቲ እኩል ነበር እማዬ፣ ፍቅርሽን ግለጭለት እስቲ።
እንደምትወጂው ማለት
እወደዋለሁ። ለምን
በጉራጌኛ ብትፈልጊ።
ማለት።
እወደዋለሁ። እናቴ።
ስንት ዓመት በትዳር ቆያችሁ እማዬ?
ወዲያም 40 59 ምናምን 49።
አንዴ ሰላም ይምጣ እንጂ እናከብራለን አይደለ?
55 አካባቢ።
Wow።
በ13 ዓመትሽ ነው ያገባሽ አይደል?
እኔ በ14።
እ?
በ14።
በ14 እኮ ታዲያ።
በ64 ነው ያገባሁት።
ታድለሽ እማዬ፣ ታድላችሁ።
64። አሁን ልጄ 50 አመቱ ነው የመጀመሪያ ልጄ።
ታድለሽ፣ ታድላችሁ።
50 አመቱ ነው።
እኔ የሌላ ድግስ አለብን እኮ አባዬ ሲመጣ ማለት ነው።
እንዴ በጣም።
60ኛ ዓመት እናከብራለን።
በደንብ።
አዎ፣ እማዬ።
ባይሆን እንኳን
ያገናኛችሁ።
ሄደን ነው
ችግር
ኢትዮጵያ የምናከብረው።
ኢትዮጵያ ነው የታሰበው። እሰይ ከጎረቤቶቿ ጋር አዎ።
ነው የምልሽ። እንደው ባይሆንም እንኳን ሄደን
እውነት ነው። አዎ የናፈቃትን አገናኛት። አዎ ሀገሯን፣ ጎረቤቶቿን እማዬ።
አንዴ ፍቅርሽን።
የኔ እናት እኔ በጣም ወደዋለሁ። ስለምወደው ብቻው እንዳይሆን በስነ ስርዓት ዳርኩት ዳርኩት። ሚስት አለው አለው።
ይሄ ሌላ ነገር ነው። ተገብቶ
መጣሁ እማዬ፣ በቃ ትኬት ቆርጬ ይህን ታሪክ ልታጋሪኝ።
ይኸውልሽ እውነቴን ነው፣ ድሬዋለሁ የእውነት።
አዎ፣ እኔ አልተናገርኩም።
በትክክለኛ ድሬዋለሁ በእውነት በቃ።
ግን ትወጂዋለሽ አይደለም እማዬ እስካሁን?
አዎ። እኔ ማርያምን በጣም ያው ወደዋለሁ። ለምን እኔ ገጠር ከምገባ በሚል ነው ዳርኩት እምልሽ እንጂ ያው ገጠር ከሚሄድ በማለት መሬቱ መሬት እንዳይወሰድበት፣ መሬታችን ልጆቻችን መጠለያ ነው መሬት፣ በቃ ያን እንዳይወሰድ በቃ አግባ አልኩት።
የኔ ጀግና።
አገባ በስነ ስርዓት በእኔ ፍቃድ።
እሷ ነች የዳረችው ደግሞ።
ራሴ በቃ አመት ባል አድርጌ አመት ባለው ምኖም ምኖም ሳይቀር በቃ እኔ ራሴ በቃ በአመት አመት ብትመጣ ተቀብዬ በስነ ስርዓት።
እማዬ እንዳንቺ ቆንጆ ነች ያገባት።
በጣም ነው የምትወዳት።
ትሻላለች።
By the way.
ትሻላለች ነው ያለችው እማዬ።
በጣም ነው የምወዳት ማርያምን።
እማዬ።
ስትመጣ አልጋ ላይ ነው ማስተኛት፣ እኔ መሬት ተኛለሁ ማርያምን።
የእኔ ደግ ይኸውላችሁ 1200 ሰዎች አላችሁ። እንዲህ አይነት ጭንቅላት ይጋባብን። እውነት ባለመስማማት መለያየት ሊኖር ይችላል። በመራራቅ መለያየት ይኖራል። Break up ሲኖር አበለሻሽቶ መውጣት አያስፈልግም። ከማይ ብዙ ነገር መማር አለብን። በቃ ያለቀ ነገር ያለፈ ነገር ከሆነ መልካም ተመኝቶ ሲሆንም ደግሞ መርጦ ድሮ ትልቅ ተሞክሮ ነው እማዬ።
ሀኒ።
እናቴ ነው የሚለኝ።
አሚን ተለያይቶ አይደለም።
አውቃለሁ፣ አውቃለሁ፣ አውቃለሁ። ተለያይተን አይደለም ነው ያለችኝ። አዎ።
ታናናሹ።
አዎ ብላኛለች። አይ እኔ እንዲያው አሁን ሀኒዬ የምንሰማው ነገር አለ አይደለ? ሰው ሲለያይ ነገር እያበለሻሽ አይደለም የሚወጣው። እንደዛ እንዳይሆን መልእክት ለማስተላለፍ ነው እንጂ እንዳልተለያየችም አውቃለሁ። እማዬ የአንቺ ታሪክ እንደዚህ በቀላል በሀኒ ፕሮግራም ላይ የሚወራ አይደለም። ራሱን የቻለ ሌላ
እኔ ብዙ ታሪክ አለ።
እመጣለሁ እማዬ።
በቃ እሺ እናቴ።
ከሀኒ ጋርም ባለፈው አውርተን ነበረ። ስትወልድ እመጣለሁ ብዬ ነበር፣ አልተሳካልኝም። አንዳንድ ያልተስተካከለ ነገር አለ። እመጣለሁ እናቴ፣ እናወራለን ቁጭ ብለን።
የእኔ እናት እሺ።
እወድሻለሁ። መርቂኝ እስቲ እኔንም መርቂኝ ወጊ ድረስ።
ምንም አይንካሽ ክፉ ነገር።
አሜን።
ሰርተሽ ያሰብሽበት ድረሺ።
አሜን።
ያሳብሽ ይሙላልሽ።
አሜን።
የኔ እናት በጣም እወድሻለሁ። ልጄን ትመስያለሽ፣ ትመስይኛለሽ። የሰራሽው ይባረክልሽ።
አሜን።
ጤናሽ ይስጥሽ።
አሜን።
የሰው ፍቅር ይስጥሽ።
አሜን።
ከምንም ጤናና የሰው ፍቅር ካለሽ ወድቀሽ አትወድቂም።
እውነት።
እግዚአብሔር ከአንቺ ጋር ይሁን።
አሜን እናቴ።
ይፍቀድልሽ። የሁሉም ነገር እሱ ሲፈቅድ ነው። የሰው ፍቅር የሚሰጥም እሱ ነው። ሰው የሚሰጥሽ እሱ ነው። ሁሉ ነገር ጤና የሚሰጥ እሱ ነው። ሁሉ አሟልቶ ይስጥሽ።
አሜን እናቴ።
እንደሰጠኝ ይስጥሽ።
አሜን እናቴ።
እኔ ሁሉ ነገር ሳይጎድልብኝ አሟልቶ ሰጥቶኛል። ቅዱስ አማኑኤል የኔ የሰጠኝ አምላክ ሁሉ ይስጠው።
አሜን።
አንቺ በቃ ተጠቀሚ። እግዚአብሔር በሰራሽ ይጥቀምሽ።
አሜን።
የወለድሽው።